ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ይህ አዲስ መረጃ እንግዲህ ወደ ሀገረ ሩሲያ ይወስደናል። ሰሞኑን በከፍተኛ ሁኔታ ሲፈራ የነበረው የመሬት መንቀጥቀጥ magnitude ኡን ጨምሮ እንዲሁም ሱናሚዎችንም አስነስቷል ማለት ነው። ይሄ ጉዳትም አሜሪካና ጃፓንን ጨምሮ ሌሎች ሀገራትንም ነክቷል ማለት ነው። ይሄ በጣም አስደንጋጭ ነው። በተለይ ደግሞ ሩሲያ በታሪኳ አይታ ማታውቀው ድንጋጤ ውስጥ ነው ያለችው። ይሄ መረጃ ምን ይመስላል የሚለውን ከእናንተ ጋር ልንፈትሸው ወደናል። እናንተም ደግሞ ለተጨነቁ ነፍሶች ሁሉ እንድትጸልዩ፣ ከእግዚአብሔር ምሕረትን እንድትለምኑ ስንል እንጠይቃችኋለን። ውድ ቤተሰቦቻችን፣ በጣም ከባድ ሁኔታ ላይ ነው ያሉት ሩሲያና እንዲሁም የሩሲያ አደጋ የገፈቱ ቀማሽ የሆኑ ሀገራት ማለት ነው። በርካቶችም ጥላችሁ ሽሹ እነዚህን ሀገራት እያሉ ነው። ግን መሬት ከራደች ወዴት ነው የሚሸሸው ነው ጥያቄው ማለት ነው። ውድ ቤተሰቦቻችን፣ እናንተም እንግዲህ ሁላችሁም በጸሎታችሁ እንድታስቧቸው ስንል በአክብሮት እንጠይቃችኋለን። ከአክሱም ቲዩብ ሮማን ጸጋዬ ነኝ። ሰናይ ቆይታ ይሆንላችሁ። በ2025 ሐምሌ 30 ነው እንግዲህ ይሄ በሩሲያ ሩቅ ምስራቅ በካምቻትካ ባህረ ገብ መሬት አካባቢ በፓሲፊክ ውቅያኖስ ውስጥ በ20.7 ኪሎ ሜትር ጥልቀት የ8.8 magnitude የመሬት መንቀጥቀጥ ተከስቷል። ይህ መንቀጥቀጥ በዓለም ታሪክ ውስጥ ስድስተኛው እጅግ ኃይለኛ መንቀጥቀጥ ተብሎ ተመዝግቧል። በ US Geological Survey መሰረት መንቀጥቀጡ በ119 ኪሎ ሜትር ርቀት ላይ ከፔትሮ ፓቭሎቭስክ እና ካምቻትስኪ ከተማ በምስራቅ ደቡብ ምስራቅ ተከስቷል። ይህ ክስተት እንግዲህ በፓሲፊክ Ring of Fire የሚባል ስነ ምድራዊ ንቁ አካባቢ ውስጥ ነው የተከሰተው። ይህም የፓሲፊክ እና የሰሜን አሜሪካ ቴክቶኒክ ንጣፍ መገናኛ ቦታ ነው። ይሄ መገናኛ ቦታ በ megathrust fault ላይ የሚገኝ ሲሆን የፓሲፊክ ንጣፍ በሰሜን አሜሪካ ንጣፍ ስር ይንሸራተታል ማለት ነው እና ይሄ ኃይለኛ የመሬት መንቀጥቀጥ በፓሲፊክ ውቅያኖስ ዙሪያ ሱናሚ ማስጠንቀቂያዎችን አስከትሏል። በሩሲያ፣ ጃፓን፣ ሀዋይ፣ አሜሪካ ምዕራባዊ ባህር ዳርቻ እንዲሁም ደግሞ በፈረንሳይ፣ ፖሊኔዥያ፣ ቺሊ፣ ኢኳዶር እና ሌሎች በርካታ ሀገሮች ውስጥ ነዋሪዎች ወደ ከፍተኛ ቦታዎች እንዲሰደዱ በአስቸኳይ ተደርጓል ማለት ነው። በሩሲያ ውስጥ እንግዲህ በሴቭሮ ኩሪልስክ ከተማ የሱናሚ ሞገዶች እስከ 5 ሜትር ከፍታ ደርሰው ነበረ። ይህም የከተማዋን ወደብና የአሳ ማቀነባበሪያ ፋብሪካ በማጥለቅለቅ ተጨማሪ ጉዳትን አድርሷል። በጣም ዘግናኝ ነበረ ክስተቱ፣ በቪዲዮ እየታየ ነበረ። የአውሮፓን ሚዲያዎች ጨምሮ መላው ዓለም በሚባል ደረጃ በዚህ ዜና ነው የተጥለቀለቀው። በሩሲያ በካምቻትካ ባህረ ገብ መሬትና በኩሪል ደሴቶች የተከሰተው ይህ መሬት መንቀጥቀጥ በክልሉ ታሪክ ውስጥ እጅግ ኃይለኛ ከሆኑት መካከል አንዱ ነበረ። እንግዲህ የካምቻትካ ገዥ ቭላዲሚር ሶሎዶቭ እንደገለጹት ይህ መንቀጥቀጥ በ10 ዓመታት ውስጥ በክልሉ የተከሰተ እጅግ ኃይለኛ፣ እንደ መቅሰፍትም ልንመለከተው የምንችለው ነው ሲሉ ተናግረዋል። በፔትሮ ፓቭሎቭስክ ካምቻትስኪ ከተማ በርካታ ህንፃዎች ጉዳት ደርሶባቸዋል። ከነዚህ መካከል አንዳንድ ቦታዎች ላይ የፈራረሱ ህንፃዎች ሲታዩ ነበረ። መዋለ ህጻናቶችም ተካተዋል እዚህ አደጋ ውስጥ። የክልሉ ጤና ሚኒስትር ኦሊግ ሞልኒኮቭ እንደገለጹት በርካታ ሰዎች በመንቀጥቀጡ ወቅት ከህንፃዎች ለመውጣት ሲሞክሩ አደጋ ደርሶባቸዋል። አንዳንዶች ደግሞ በመስኮት በመዝለል ተጎድተዋል። ነገር ግን ከባድ ጉዳት የደረሰባቸው ሰዎች አለመኖራቸውን የተገለጸው። እንግዲህ ይህንን መረጃ እስካጠናቀርንበት ጊዜ ድረስ የሩሲያ መንግስት እንደገለጸው በዚህ ክስተት ምክንያት የሞት መጠን አልተመዘገበም ነው ያለው። ይሄ መረጃ እስካጠናቀርንበት ማለት ነው። የመሬት መንቀጥቀጡ ግን ከ8.8 በላይ ነው። ይሄ በጣም አደገኛ ማለት ነው። እንግዲህ አንድ ከተማ ሊያወድም የሚችል የመሬት መንቀጥቀጥ ነው። እንግዲህ ሌሎች አሜሪካና ጃፓንን ጨምሮ ሌሎች ከላይ የዘረዘርኳቸውን ሀገራትን ሁሉ ነክቷል ንዝረቱ ማለት ነው። ይሄ ማለት በጣም ከባድ ነው። በኩሪል ደሴቶች ዋና መኖሪያ ከተማ የሱናሚ ሞገዶች እስከ 5 ሜትር ከፍታ ደርሰው ነበረ። ይሄም ወደብን፣ የአሳ ማቀነባበሪያ ፋብሪካን፣ በርካታ ጀልባዎችን አጥለቅልቆ ውጧል። የከተማው ሙሉ የባህር ዳርቻ በውሃ ተሸፍኗል። ከፍተኛ ህንፃዎችና የማከማቻ ተቋማት በውሃ ተውጠው ታይተዋል። የአካባቢው ባለስልጣናትም የከተማውን ወደ 2000 የሚጠጉ ነዋሪዎች ወደ ከፍተኛ ቦታዎች ወስደዋቸዋል። በተጨማሪም በኩሪል ደሴቶች የኤሌክትሪክ መረብ ያው መሬቱ በመንቀጥቀጡ ምክንያት ተቋርጦ የአካባቢው መንግስት የአደጋ ጊዜ አውጇል ማለት ነው። በመንቀጥቀጡ ምክንያት እንግዲህ በካምቻትካ ባህረ ገብ መሬት ላይ ያለውን ክሊዩቼቭስኮ እሳተ ገሞራ መፈንዳቱን ቀጥሏል ማለት ነው። እንግዲህ ስሞቹ በጣም ከባድ ናቸው። ስለዚህ የቃላት ግድፈት ካለ ይቅርታ ጠይቃችኋለሁ። ይሄ እሳተ ገሞራ በፔትሮፓቭሎቭስክ ካምቻትስኪ ከተማ በ450 ኪሎ ሜትር ርቀት ላይ የሚገኝ በዓለማችን ከፍተኛ እሳተ ገሞራዎች አንዱ ነው ማለት ነው። የሩሲያ የ Geophysical Survey እንደገለጸው በእሳተ ገሞራው ምዕራባዊ ተዳፋት ላይ የሚፈሰው ቀይ ሙቅ ላቫ ተስተውሏል ማለት ነው። ይህም እሳተ ገሞራው ማለት ነው። ይህ ተጨማሪ አካባቢው ማህበረሰብን ከፍተኛ ድንጋጤ የፈጠረበት ነው። ለስጋትም የተጋለጠ ቦታ ሆኗል። ይሄ የመሬት መንቀጥቀጥ እንግዲህ በሩሲያ ብቻ ሳይሆን ከላይ እንዳልኳችሁ በፓሲፊክ ውቅያኖስ ዙሪያ ባሉ በርካታ ሀገሮች ላይ ተጽዕኖ አሳድሯል። በጃፓንም የሱናሚ ማስጠንቀቂያዎች በተለይ ደግሞ በኢዋቴ ግዛት ውስጥ ለ1.9 ሚሊዮን ሰዎች መፈናቀልን አስከትሏል። የሱናሚ ሞገዶች እስከ 1.2 ሜትር በኦሃው እና 1.7 ሜትር በማዊ ደርሰዋል። የጃፓን አየር ሁኔታ ኤጀንሲ በኋላ ላይም ማስጠንቀቂያዎችን እየተመካከሩ ደረጃውን ዝቅ እያደረጉት ነበረ። ይሄም ከባድ የሱናሚ አደጋ ላይገጥመን ይችላል ብለው ተስፋ አድርገዋል። በጃፓን ውስጥ ምንም የሞት መጠን ወይ ደግሞ ከፍተኛ ጉዳትም አልተመዘገበም። ያው ንዝረቱ wave ነው የተሰማው ማለት ነው። ግን still ፍርሃት አለ። በቀደም ለታም በነገርናችሁ መረጃ መሰረት ራሽያ የመሬት መንቀጥቀጥ ተከስቶባት ነበረ ከሳምንት በፊት ማለት ነው። እና ይሄ የመሬት መንቀጥቀጥ እንደሚቀጥል እንዲሁም ሱናሚም እንደተፈራ ነግረናችሁ ነበር። የተፈራው ነገር ነው የሆነው። በአሜሪካም እንግዲህ ሱናሚ ሞገዶች የሃዋይ፣ ካሊፎርኒያ፣ ኦሪገን፣ ዋሽንግተን እና አላስካ የባህር ዳርቻዎቻቸውን ነክተዋል። በሃዋይ እስከ 1.7 ሜትር ከፍታ ያላቸው ሞገዶች ተመዝግበዋል። በዚሁ በሩሲያ ማለት ነው። ነገር ግን የሃዋይ ገዢ ጆሽ ግሪን እንደገለጹት ከፍተኛ ተጽዕኖ ያለው ሞገድ አልተመዘገበም፣ ግን ደግሞ ፍርሃት አለ። በካሊፎርኒያ በክሪስተን ሲቲ እስከ 1.09 ሜትር እና በሳን ፍራንሲስኮ እስከ 0.7 ሜትር ከፍታ ያላቸው ሞገዶች ተመዝግበዋል። በሎስ አንጀለስ በፖርት ሳን ሉዊስ አካባቢ ፈጣን ጉዳት የሚያደርሱ ሞገዶች ተስተውለዋል። በአሜሪካ ውስጥ ምንም የሞት መጠን ወይ ደግሞ ከፍተኛ የንብረት ጉዳት አልተመዘገበም። በፈረንሳይ ፖሊኔዥያ በማርኬሳስ ደሴቶች እስከ 1.5 ሜትር ከፍታ ያላቸው የሱናሚ ሞገዶች ተመዝግበዋል። ነገር ግን ከመጀመሪያው የ4 ሜትር ትንበያ ያነሱ ነበሩ። በኢኳዶር በጋላፓጎስ ደሴቶች እስከ 1.3 ሜትር ከፍታ ያላቸው ሞገዶች ተመዝግበዋል። በቺሊ በኤስተር ደሴት እና በዋናው መሬት ላይ ቅድመ መፈናቀል ተካሂዷል። ያ አደጋው ከመድረሱ በፊት ሰዎች የተፈናቀሉ ወደ ሌላ ቦታ እያሸሹ ነው መንግስታት። ነገር ግን ምንም ጉዳት እስካሁን አልተመዘገበም። በኒውዚላንድ፣ በፓፑዋ ኒው ጊኒ፣ በሶሎሞን ደሴቶች እና በቫኑዋቱ የሱናሚ ማስጠንቀቂያዎች ተሰጥተው ነበረ። ከፍተኛ ጉዳት ወይ ደግሞ የሞት መጠን እስካሁን ድረስ አልወጣም። ይህ የመሬት መንቀጥቀጥ እንደ 2004 የህንድ ውቅያኖስ ሱናሚ 9.2 እስከ 9.3 magnitude ወይ ደግሞ የ2011 የጃፓኑ ሱናሚ 9.0 magnitude ያለ ከፍተኛ ጉዳት እስካሁን አላስከተለም ነው እየተባለ ያለው። እንደ ክብደቱ ግን በጣም ዘግናኝ የሆነ ነገር ነበረ የሚከሰተው። እንደ መሬቱ መንቀጥቀጥ magnitude ግን ጉዳት አላስከተለም ነው እየተባለ ያለው። ምክንያቱም expect ከተደረገው አንጻር ምንም እንደውም እንዳልተፈጠረ ማየት እንችላለን እያሉ ነበረ ልሂቃኑ። የሳውዝሃምፕተን ዩኒቨርሲቲ ፕሮፌሰርም ሊሳ ማክኒል እንደገለጹት የሱናሚ ሞገዶች ከፍታ በባህር ወለል ቅርጽ፣ በባህር ዳርቻው መሬት ቅርጽ እና በነዋሪዎች ብዛት ላይ የተመሰረተ ነው ብለዋል። የካምቻትካ ባህረ ገብ መሬት አነስተኛ የህዝብ ብዛት ያለው ክልል በመሆኑ ከፍተኛ የሆነ የሰው ህይወት መጥፋት አልተከሰተም ነው ያሉት። እንደ አደጋው ግን ከዚህ በላይ ይከሰት ነበረ ነው እያሉ ያሉት። በተጨማሪም የቅድመ ማስጠንቀቂያ ስርዓቶች በሩሲያ፣ በጃፓን፣ በሃዋይ ውስጥ በተሳካ ሁኔታ ተግባራዊ ሆነዋል። በሃዋይ የአደጋ ጊዜ አስተዳደር ኤጀንሲ ዳይሬክተር ስቴቨን ሎጋን እንደገለጹት ነዋሪዎች ወደ ከፍተኛ ቦታዎች መፈናቀላቸው ከፍተኛ የሆነ የሞት መጠንን መከላከል ተችሏል ተብሏል። በጃፓን የሱናሚ ማንቂያ ደወሎች በሺዎች የሚቆጠሩ ሰዎች ከተጋለጡ አካባቢዎች እንዲርቁ ተደርጓል ማለት ነው። ምክንያቱም ሩሲያ ቀደም ባሉ ሳምንታት ይሄ ስሜት እየተሰማ ስለነበር የመሬት መንቀጥቀጡ ሁሉም ቅድመ ጥንቃቄ እያደረጉ ነበረ። ይሄ ክስተት እንግዲህ የመሬት መንቀጥቀጦችና ሱናሚዎችን በዓለም ዙሪያ ሊያስከትሉ የሚችሉ አደጋዎችን አሳይቷል። ነገር ግን ተገቢ የደህንነት እርምጃዎች፣ የቅድመ ማስጠንቀቂያ ስርዓቶች ይህንን ጉዳት መቀነስ ችለዋል። በሩሲያ ውስጥ የአደጋ ጊዜ ሚኒስትር የባህር ዳርቻ ነዋሪዎችን ከባህር ዳርቻ እንዲርቁ መመሪያ መስጠቱ ብዙ ህይወቶችን እንዳዳነ ነው እየተነገረ ያለው። በተጨማሪም የሩሲያ የ Geophysical Survey በሚቀጥለው አንድ ወር ውስጥ ተጨማሪ ድንጋጤዎች ሊከሰቱ እንደሚችሉ ነው ያስጠነቀቀው። ይህም የክልሉ ነዋሪዎች ንቁ እንዲሆኑ አስጠንቅቋል። በመጨረሻም እንግዲህ ይህ ክስተት የተፈጥሮ አደጋዎችን መቋቋም የሚችሉ ህንፃዎችን መገንባት፣ የቅድመ ማስጠንቀቂያ ስርዓቶችን ማጠናከርና የህብረተሰብ ግንዛቤ ማሳደግ አስፈላጊ መሆኑን ያስታውሰናል። ይህም መረጃ እንግዲህ እናንተ እንዴት እንደምታዩት ወይ ደግሞ እንዴት እንደታዘባችሁ፣ ምንስ እንደተሰማችሁ በ comment መስጫው ላይ ታጋሩናላችሁ። ይሄ አስደንጋጭ እንዲሁም ዘግናኝ የሆነ የመሬት መንቀጥቀጥ 8.8 magnitude በላይ የመሬት መንቀጥቀጥ እና ሱናሚ ደግሞ ይሄንን ተከትሎ ሱናሚ መነሳቱ፣ ከዛ ደግሞ ምንም እስካሁን እንግዲህ ይሄን ዜና እስካጠናቀርንበት ጊዜ ድረስ የተጎዱ ሰዎች፣ ይሄንን ነገር በመሸሽ የተጎዱ ወይ በመስኮት ሲዘሉ የተጎዱ ሰዎች አሉ እንጂ እስካሁን ድረስ ህይወት መጥፋት አልገጠማቸውም ማለት ነው። ይህም አንዱ እንደ ተአምር ልናየው የምንችለው ነገር ነው። እኔ በግሌ እንደዛ ነው የተሰማኝ ማለት ነው። እና በ2025 እንግዲህ በሐምሌ ወር፣ አሁን ደግሞ ትላንትና በ30 ነው ይሄ በሩሲያ ሩቅ ምስራቅ በካምቻትካ ባህረ ገብ መሬት በፓሲፊክ ውቅያኖስ ውስጥ ነው የተከሰተው በ20.7 ኪሎ ሜትር ጥልቀት ማለት ነው። እና የ8.8 magnitude መሬት መንቀጥቀጥ ነው የተከሰተው። እንግዲህ ይሄ ክስተት በዓለም ታሪክ ውስጥ እንዳልኳችሁ ከላይ ስድስተኛው እጅግ በጣም አስፈሪና ኃይለኛ የመሬት መንቀጥቀጥ ተብሎ ነው የተመዘገበው ማለት ነው። እና እንዴት ነው ከዚህ ሁሉ ነገር ውስጥ የሰው ልጅ አንድም ህይወት አለመጥፋቱ እኔ በጣም አስገርሞኛል። ደጋግሜ እንደውም ዜናዎቹን ስፈትሽ ነበረ፣ ምናልባት አልተዘገበም ወይስ ምንድን ነው እያልኩ ማለት ነው። ግን እስካሁን ይህን ዜና እስካጠናቀርንበት ጊዜ ድረስ የሰው ልጅ ህይወት አልጠፋም። በብዙ መሰረተ ልማቶችና እንዲሁም ደግሞ አንዳንድ በባህር ዳርቻ ያሉ ህንፃዎች ቢፈራርሱ እስካሁን ድረስ ግን የሰው ልጆች አልሞቱም ነው የሚለው። ይህም ራሱ እንግዲህ በጣም አስገራሚ የሆነ ነገር ነው ብለን ልንናገር እንችላለን። እና ይሄ የመሬት መንቀጥቀጥ እንግዲህ ከሩሲያ አልፎ ጃፓን፣ ሀዋይ፣ አሜሪካ፣ በምዕራብ የባህር ዳርቻ፣ በፈረንሳይ፣ በፖሊኔዥያ፣ ቺሊ፣ ኢኳዶር፣ ሌሎችም ሀገር ውስጥ የሱናሚ ማስጠንቀቂያዎች እንዲነሳ ምክንያት የሆነ ነው። እና እንግዲህ ሩሲያ ካለችበትም ነገር አንጻር ብዙ አመት በጦርነት ውስጥ ቆይታለች። አሁን ደግሞ ይሄ እጅግ በጣም አስደንጋጭ ነው የሚሆነው ማለት ነው። ይሄ ክስተት ግን ደግሞ በአንጻራዊ የመሬት መንቀጥቀጡም ሱናሚው አስፈሪ ቢሆንም እስካሁን ድረስ ግን የሰው ልጅ ህይወት አለመጥፋቱ ደግሞ እጅግ በጣም አስገራሚ ተአምር ልንለው የምንችለው ነገር ነው። ይታወቃል፣ ሩሲያ ብቻዋን እየተዋጋች ያለች ከእጅ አዙር 20 ሀገራት የሚሆኑ እየተዋጓት ያሉ ሀገር ብቻዋን የቆመች ሀገር ናት ሩሲያ ለስንት ዓመት ከዩክሬን ጋር ባላት ጦርነት ማለት ነው። ይህ ደግሞ እንግዲህ ሌላው የተፈጥሮ ፈተና ነው። ይህ የተፈጥሮ አደጋ ለሩሲያ በተለይ ደግሞ በጦርነቱ ምክንያት ከፍተኛ ኢኮኖሚያዊ ጫና ላይ ለምትገኝ ተጨማሪ ፈተናዋ ነው። ሩሲያ እንደሚታወቀው ከ2014 ጀምሮ በክሪሚያ እና በዶንባስ ወረራዎች ምክንያት ከፍተኛ ማዕቀቦች ተጥለውባታል። ይህም ኢኮኖሚዋን፣ የውጭ ግንኙነቷን ጎድቷል። በተጨማሪም ከ370 ሺህ እስከ 820 ሺህ ሩሲያውያን ጦርነቱን በመፍራት ሀገር ጥለው የተሰደዱ አሉ። ይህም የሰው ኃይል የኢኮኖሚ ቀውስን ፈጥሯል። የመሬት መንቀጥቀጡና ሱናሚው ደግሞ የሩሲያ መሰረተ ልማት በመጉዳቱ የአደጋ ጊዜ ምላሽ ሀብቶችን ከጦርነቱ ሊያዘናጉ ይችላሉ እየተባለ ነው ያለው። እና ቢሆንም ግን ሩሲያ በዚህ ተፈጥሯዊ አደጋ ፊት እጅግ አስደናቂ ጽናትን ያሳየች ሀገር ናት። እግዚአብሔር ጣልቃ ገብቶላታል ብዬ እኔ በግሌ አስባለሁ። የሩሲያ አደጋ ጊዜ ሚኒስትር በሴቭሮ ኩሪልስክ ከ2000 በላይ ነዋሪዎች ወደ ከፍተኛ ቦታዎች በመውሰድ ፈጣን ምላሽ ሰጥተዋል ማለት ነው። የአካባቢው ባለስልጣናትም የሕክምናና የምግብ እርዳታ በፍጥነት ማደራጀት ችለዋል። የካምቻትካ ገዢ ቭላዲሚር ሶሎዶቭ እንደገለጹት ደግሞ ይህ ክስተት በ10 ዓመታት ውስጥ በክልሉ የተከሰተ እጅግ ኃይለኛ ልንለው እንዲሁ ዘግናኝ ልንለው የምንችለው ቢሆንም የሞት መጠን አለመኖሩ ደግሞ የሩሲያ የቅድመ ማስጠንቀቂያ ስርዓቶችን ውጤታማነት ያሳያል ብለው ተናግረዋልና ሆኖም ግን ይሄ አደጋ የሩሲያን የጦርነት አቅም ሊጎዳ ይችላል፣ ምንም ጥያቄ የለውም። ሩሲያ በዩክሬን ላይ ያላትን ወታደራዊ እንቅስቃሴ ለመቀጠል ከቻይና፣ ኢራን እና ሰሜን ኮሪያ ጋር ያላትን ግንኙነት እያጠናከረች እንዳለች ይታወቃል። በተለይ ደግሞ ቻይና ለሩሲያ ኢኮኖሚያዊና ወታደራዊ ቴክኖሎጂያዊ ድጋፍ እየሰጠች ያለች ሀገር ናት። ይህም ሩሲያ ጦርነቱን እንድትቀጥል ነው ያስቻላት። የመሬት መንቀጥቀጡ እንግዲህ የሩሲያን ሀብቶች በመቀነስ በተለይ ደግሞ በሩቅ ምስራቅ ያለውን የኢኮኖሚ እንቅስቃሴ በመጉዳት የጦርነት ጥረቶቿን ሊያዳክም ይችላል ተብሏል ማለት ነው። ዩክሬንን የሚደግፉ ሀገራት በተለይ ደግሞ የኔቶ አባላት ከፍተኛ ወታደራዊና ኢኮኖሚያዊ ድጋፍ ሰጥተዋል። በ2025 ጀምሮ ነው እንግዲህ የኔቶ አጋሮች 99% የሚሆኑት የዩክሬን ወታደራዊ እርዳታ የሰጡት ለዩክሬን ማለት ነው። 99% ማለት almost ሁሉም ማለት ነው። ከ1 ቢሊዮን ዩሮ በላይ ነው ለተለያዩ እርዳታዎች ያገኘችው። የአውሮፓ ህብረት ከሩሲያ ጋር ያለውን የኃይል ግንኙነት በመቀነስ ከ2021 እስከ 2023 ደግሞ የሩሲያ ጋዝን ማስመጣትን ከ40% ወደ 15 በመቀነስ፣ በተጨማሪም የአውሮፓ ህብረት ከሩሲያ ጋር ያለውን የንግድ ግንኙነት በመቀነስ ማዕቀቦችን በማጠናከር ሩሲያን በዓለም አቀፍ ደረጃ እንድትገለል አድርጓታል። እና የመሬት መንቀጥቀጡና ሱናሚው በፓሲፊክ ውቅያኖስ ዙሪያ ባሉ ሀገሮች ላይ ተጽዕኖ አሳድረዋል። በጃፓን እስከ 1.9 ሚሊዮን ሰዎች ናቸው የተፈናቀሉት። ነገር ግን የሱናሚ ሞገዶችን ከተጠበቀው ያነሱ እስከ 1.7 ሜትር ሆነዋል ማለት ነው። በሀዋይም በካሊፎርኒያም ሞገዶቹ እስከ 1.7 ሜትር እና 1.09 ሜትር ነው የተመዘገቡት። ነገር ግን ከፍተኛ ጉዳት ወይ ደግሞ የሞት መጠን አልተመዘገበም። ይህ በጣም የሚያስገርመው እነዚህ ሀገሮች በተለይ ደግሞ ጃፓንና አሜሪካ ዩክሬንን በመደገፍ ሩሲያ ላይ ጫና ማድረጋቸውን ቀጥለዋል። አሁንም ይህም የሩሲያን ዓለም አቀፍ ተጽዕኖ ደግሞ የበለጠ ያዳክመዋል ተብሎ ይጠበቃል። እንግዲህ የ2025 የመሬት መንቀጥቀጥና ሱናሚ ከሩሲያ ዩክሬን ጦርነት ጋር ተዳምሮ የሩሲያን ጽናት በከፍተኛ ሁኔታ የፈተነ ነው። ሆኖም ሩሲያ ፈጣን ምላሽ በተደራጀም የአደጋ ጊዜ አስተዳደር ህይወቶችን ማዳን ችላለች። እኔ ይህንን በግሌ እንደ ተአምር ነው ማየው። በሌላ በኩል ዩክሬንን የሚደግፉ ሀገራት ኔቶና የአውሮፓ ህብረት አባላትን ጨምሮ ሩሲያ ላይ ያላቸውን ጫና በማጠንከር የዓለም አቀፍ ስርዓትን ለመጠበቅ ተነሳስተዋል። ይህ አደጋ እንግዲህ የተፈጥሮና የፖለቲካ ፈተናዎች እንዴት እርስ በርስ ሊገናኙ እንደሚችሉ ያሳየ ነው። የተፈጥሮ አደጋዎችና ጦርነቶች በአንድ ላይ ሲገናኙ የሀገሮች መረጋጋትና የህብረተሰብ ጥንካሬን በእጅጉ የሚፈትኑ ናቸው። ሩሲያ በዚህ ፈተና ውስጥ ጽናቷ ቢታይም የዩክሬን ተቃውሞና የአጋሮቿ ድጋፍ ደግሞ የዓለም አቀፍ ግንኙነትን አዲስ ቅርጽ እየሰጡት ነው በዚች ጊዜ ማለት ነው። እንግዲህ ይህንን መረጃችንን ሰምታችሁታል። እናንተስ ምንድን ነው ሀሳባችሁ? በ comment መስጫው ላይ ብታጋሩን ደስ ይለናል። ለሩሲያ እንዲሁም ደግሞ ይሄ የዚህ አደጋ ሰለባ ይሆናሉ ተብሎ አሁንም እየተፈራ ላሉ ሀገራት እግዚአብሔር እንዲደርስላቸው ሁላችሁም የትንሽ ደቂቃም ቢሆን ጸሎት አድርጉ። ሰላም ለሀገራችን፣ ሰላም ለምድራችን። ውድ ቤተሰቦቻችን በቀጣይ ደግሞ መረጃ እስከምንገናኝ ቸር ቆዩልን።